ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዕድ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ኢንሻአላህ ከባለፈው የቀጠለው ፕሮግራማችን ዛሬ ይቀጥላል ማለት ነው። በባለፈው ስናነሳቸው የነበሩ አንዳንድ ነጥቦች አሉ ኡስታዜ። ያው ሲልሲላው ምንድነው? አታሩ ዙኑብ እየተመለከትን ነበር፣ የወንጀል ተጽዕኖዎችን እያነሳን ነበርና እዚሁ ዱንያ ላይ አላህ ሱብሓነሁ ወተዓላ በስራችን በንግዳችን ሁሉን ነገር በጥፋታችን ምክንያት እንደሚሆን እያወራን ነበር የነበረውና እንዳም አንዳንድ ጊዜ ኢማናችን ደከመም ሲል ደግሞ በብዙ ነገር የመጠቃት እድሉ፣ በሲሕር የመጠቃት እድሉ፣ በጅኒ የመለከፍ እድሉ በጣም አንዳንድ ነገሮች ያጋጥማሉና እነሱን እያነሳን ነበረ መሀል አካባቢ ላይ እና እነሱ ላይ ምናልባት ተዕሊቃት ካሉ የሚጨመሩ ነጥቦች ካሉ እነሱን እናነሳና ወደ ዛሬ ወደ ያዝነው ርዕሰ ጉዳይ እናልፋለን ኢንሻአላህ።
ጀዛከላህ። ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
ከወንጀል ተጽዕኖዎች መካከል አንደኛው ከብዙ ነገር ጋር ይገናኛል። ይሄ ውርደትን ምንድነው ክብር ማጣት ወይም በባሪያዎች ላይ ያለው ቦታ ራሱ ሊቀንስ ይችላል። ይሄ ደግሞ በምን መልኩ ሊገለጽ ይችላል? አንድ ሰው ክብርን ፈልጎ አላህን በማመፅ የሚመጣ ክብርን አስቦ ይሄድና ውርደት ሆኖ የሚመለስበት፣ ሰዎች እንዲወዱት እንዲያመሰግኑት ብላ አይሻ ረዲየላሁ ዐንሃ ለሙዓዊያ የጻፈችለት ጽሁፍ ነበር።
እሱ ውርደት ነው።
ምን ብላን የጻፈችለት ምክር? ስትፈርድ ስትሰራ አላህ በሚወደው መልክ ስራ። ምንድነው የሚለው መልእክቱ? እነል ዓሚለ ኢዛ ዓሚለ ቢማዕሲየቲላህ፣ አንድ መስራት ያለበት ሰው ሲሰራ በወንጀል ወንጀል ሰርቶ የሚሰራ ከሆነ ሳራ ሐሚዱሁ ዛመን።
አዮ
ልክ በዚህ መልክ ነው የምትገልጸው። አመስጋኙ ሰው እንዲያመሰግነው ብሎ ነው ያን የሚሰራው አይደል? ወንጀሉን ያ ያመሰግነኛል ብሎ የሚያስበው ሰው ወደ ምን ይቀየራል? ወደ ወቃሽነት ይቀየራል ማለት ነው።
አዮ
ክብርን ለማግኘት ብሎ ወደ ወንጀል የሚሄድ ከሆነ ውጤቱ ተቃራኒ ነው የሚሆነው ማለት ነው። ይህ ብቻ ሳይሆን ምን አለ መሰለህ፣ አንዳንድ ጊዜ የምንገባባቸው ነገሮች ክብርን ፈልገን ከክብር የምንርቅበት አለ። እኔ በአንድ ነጥብ ማስቀመጥ ፈልጋለሁ። ኢዛ አንተ ቱሪዱ ልዒዛ ፈጥሉብ ሚን አልዓዚዝ።
አጂብ
ዒዛን ከፈለክ ክብርን ከፈለክ ከክብሩ ባለቤት ረቡል ዒዘቲ ወልጀላል እኮ ይባላል።
ክብርን
አላህ ሱብሓነሁ ወተዓላ ሲፋ ሲገለጽ እነዚህ ሁሉ ባለቤት አላህ ነው። ፈኢነል ዒዘተ ሊላሂ ጀሚዓ ነው የሚለው ቁርአን።
መን ካነ ዩሪዱ ልዒዘተ
አዎ
አጂብ
አንቀጹ አሕሰንት።
መን ካነ ዩሪዱ ልዒዘተ
መጀመሪያ ሲነሳ መን ካነ ዩሪዱ ልዒዘ የሚፈልግ ካለ ፈኢነ ሁሉም ዒዛ አጠቃለለው ማለት ሁሉም ዒዛ አላህ ዘንድ
ልዒዘ ክብር የአላህን ክብር ሳያሟሉ አላህ ባዘዘው መንገድ ሳይሄዱ የእነሱ ክብር ሊሟላ አይችልም።
ተቃራኒ ነው ውጤቱ፣ ተቃራኒ ወቀሳ ነው ሊመጣበት የሚችለው ማለት ነው። እንደው ከዚሁ ጋር ተያይዞ የሚነሳው ነገር ይሄ ጉዳት ጋር በተያያዘ ተጀሮ ሰዎች ድንበር፣ ጂኖች፣ ሸይጣኖች፣ ሰውም ድንበር ያልፍበታል ብለናል አይደለ? የራሱ ቤተሰቦች ሆነው ራሱ መጓጓዣ ሆኖ ያስቸግረዋል። የወንጀሉ ውጤት ማለት ነው።
አንዳንድ ጊዜ እነዚህ ጅኖች ሲሕር ብለን የምናነሳውን እኮ የራሱ ቤተሰቦች መነሻም ሊሆኑ ይችላሉ።
አዎ ከዛው ሊሆን ይችላል። ግን ጉዳት ከቀደረው አላህ ከአላህ ቀደር የሚያልፍ ነገር የለም። ውሳኔ መልኩ ማለት ነው።
አይዋ
ሲህር የሆነ ተጽዕኖ ሊኖር ተጽዕኖ አለው። በእርግጥ ነቢ ሰለላሁ ዐለይሂ ወሰለም ታሪክ ማየት እንችላለን። አይንናስ ነቢ ሰለላሁ ዐለይሂ ወሰለም ሲያነሱ የብዙ ሞቶች
አይዋ አጂብ
ቀደር ያለውን ሲጠቅሱ ነቢ ሰለላሁ ዐለይሂ ወሰለም ሰበቡ የሚሆነው ይሄ ነው።
አጂብ
ኃይል አለው ማለት ነው።
አይላሉ እያንዳንዱ ሰው ነው።
አይን አለው። አይን ሐቅ ነው ብለዋል።
አይዋ
ለዛ ነው መልካም ነገር የምናይ ሲሆን
አይዋ
ባረከላሁ አላህን ስም ማንሳት ማሻአላህ እንደዚህ ብሎ ማንሳቱ የተሻለ ነው የሚባለው ለዛ ነው። ግን ተጽዕኖ ያይላል፣ ተጽዕኖ ያይላል።
ኦኬ። ይሄ ወንጀል ላይ ካለ
ወንጀል ላይ ካለ በጣም ተጽዕኖ የከፋ ነው የሚሆነው። የኢብኑ ተይሚያ ንግግር በጣም የሚገርመኝ ንግግር አለ። ዘፈን ማዳመጥ የሲህርንና የአይነናስን ተጽዕኖ ያይለዋል ይላል። የሚገርም ነው። በተጨባጭ የሆነ ሳናቀው የምንገባበት ስሜት አለ ማለት ነው።
ኦኬ።
ስሜት ተከትሎ ሰውዬው ዘፈን አዳማጭ ከሆነ የሲህር ተጽዕኖና አይነናስ ይሄ ኸፊይ ነው። ሲህር እኮ ሰውየው ሳያቅ ነው አይደለ የሚሰራው።
አንዳንዴ ነው እንጂ እንደውም ተገልጾ የምታየው የሆነውን ነገር ሰውየውን እየበላው ሊኖር ይችላል እድሜ ልኩ።
መሬት ውስጥ እኮ ነው የሚቀብሩት፣ የሆነ ነገር ውስጥ ነው የሚጥሉት።
አይ
ሰውየው በሚበላው ምግብ በጣም አደጋ እኮ የሰው ልጅ ክፋት እኮ ሱብሃንአላህ። አንዱ እንደውም ምን ብሎኛል፣ ብርቱካን አልተከፈተም።
አጂብ ወላሂ የሰው ልጅ አይዋ
ሲህሩ በምንድን ነው የገባው? በ syringe
አላህ ብርቱካን ውስጥ
ተወጋ፣ ብርቱካን ውስጥ ማለት ነው። አሁን ይሄ እንደው احتمال አንድ ሰው በጣም ጠንቃቃ ቢሆን ምንድን ነው ያጥበዋል፣ አልተከፈተም ብሎ ብዙ ነገር አለ አይደል?
አጂብ
ያን ያህል ተጽዕኖ አለው። ድብቅ ናቸው እነዚህ ነገሮች። ሲህር ማለት خفي በሆነ መልኩ የሚደርስበት ነው። ሲህር ሲሰራ ሰውየው አያውቅም። አንድ ጉዳት ሰው ሲያደርስብህ ድንጋይ የሆነ ዕቃ ሲወረውርብህ የምታየው ጉዳት ነው የሚመጣ ድንጋይ ተሸውደዋል።
ታየዋለህ።
ለዛ ግን ጥንቃቄ ምን ያስፈልጋል? ጣዓ ላይ ጠንካራ መሆን መቻል አለበት። ኢብኑል ቀይም በጣም የሚገርም ንግግር አለ። ምንድነው የሚሉት? ስለ ዚክር አዝካረ ሰባህና መሳእ ሲያወሱ የአዝካረ ሰባሐው ወይም የሰባህም የማታውም መሳኡም ቁዋው ጠንካራ ከሆነ ሁሉንም አዝካሮች የሚል ከሆነ ሲላቸው ደግሞ ማዕናቸውን እያስተዋለ የሚል ከሆነ ልክ እንደ ምንድን ነው የሚሉት እንደ ዲርዕ። ዲርዕ ማለት አንድ ሰው ራሱን የጋሻ ቀስቱ እንደ ተንኮል ሊሆን ይችላል።
ጋሻ
ሲህሩ ጉዳቱ የሚለቀቅበት አለ አይደል? ከተለያዩ አካላት ከጂኑም ከሰውም በጠነከረ ቁጥር ይሄ ተማስኮ ማለት ነው ራሱን የሚከላከልበት ነገር አይሾልክም።
ይመጣል፣ ሲሕሩ ይሰራል።
ይመጣል፣ ይመለሳል፣
ትንሽ ሊያስታውቀው ይችላል፣ ግን ይጠፋል መልሶ።
ይመለሳል። ከቁዋው የተነሳ ምንድን ነው የሚሉት የመጣው ቀስት ነጥሮ ተመልሶ ባለቤቱ ላይ ይሄዳል ይላሉ። በጣም እኮ የሚገርም ወመከሩ መክረን ሰው ራሱ ላይ ይመለሳል ማለት ነው።
አጂብ
እሾህ ምንድን ነው ስራ ለሰሪው እሾህ ለአጣሪው የሚባል አባባል አለ አማርኛ ላይ።
አጂብ
ለሰው አስቦ እሾህ ያደርጋል፣ መልሶ ራሱን ይወጋል ማለት ነው።
ራሱ ይወጋበታል።
ያን ያህል አቅም አለው ምኑ ጣዓው አላህን መታዘዙ ማለት ነው።
አጂብ
ተመልሶ ወደ መጣበት እስኪመለስ ድረስ ማለት ያ በምን ደረጃ ነው? በቁዋው ጠንካራ ከሆነ ጠንካራ ይሆናል። ላላያ ከሆነ በዛ ላላ ባለው ምን ሊሆን ይችላል? ሊገባው ይችላል ማለት ነው።
አጂብ
ብዙ ሲሕር ላይ ደግሞ ያለው አካሄድ ምንድን ነው? የተለያዩ ጅኖችን ተጠቅመው ነው የሚሰሩት። ጠንካራ ከሆነ ጅኑ መግባትና መቃወም ይችላል። የመጨረሻ ዓላማው ምንድን ነው? እንደው በጣም ጥረት አድርገው የሚሰሩት ውስጥ ላይ ያለን ቀሪን ይጠቀማሉ። እያንዳንዱ ሰው ቀሪን አለው። ሸይጣን يجري من ابن آدم مجرى الدم እኮ ነው የደም ዝውውር።
የተደመ
የሚገርም ገለጻ ነው ይሄ ሐዲስ ነው። ይህን ያህል የቀረብ pressure የደም ዝውውር ሐቂቀተን የደም ዝውውር ነው ያሉት እኮ ነቢ ሰለላሁ ዐለይሂ ወሰለም።
እንደፈለገ መዘዋወር የሚችል አይዋ አጂብ
አሁን ይሄ ተኸሱስ ያላቸው ደም ባንክ ይሄ ከደም ጋር ግንኙነት ያላቸው ሰዎችን ብትጠይቃቸው በጣም የሚያስገርም የሆነ ፍጥነት ነው ያለው። እኛ አንሰማውም። ድምፅ ቢኖረው አለው ነው የሚሉት፣ የዝውውሩ ድምፅ ማለት ነው።
አጂብ ፍጥነቱ ብቻ ሳይሆን ደግሞ እዛ ላይ ያለችው መጅረደም ይሄ የደም ቱቦ በቃ ህይወታችን ያለበት part ነው።
ፈጣን ነው ማለት ነው። ያን አጂብ ነው። አንተ ጋር ነው ያለው ማለት ቅርብ ነው። ዝውውሩም ያ ነው። ሰው ሲቆጣም ኋላ ላይ ስለ ሸይጣን ያው ሰፋ ያለ ነገር ተጽዕኖ አንጻር ማንሳታችን ስለማይቀር እዛ ላይ እናነሳዋለን። አልሙሂም ጣዓው ያጠነክረዋል። ወርዶ ደግሞ ወደ ወንጀል ሲሄድ ደግሞ ለሌላ ነገር ተጋላጭ ይሆናል።
አይዋ
ከሸይጣኑም ከጂኑም ከሰውም መጫወቻ የሚሆንበት ሁኔታ አለ።
አይዋ።
ስለዚህ የአላህ ቀድር እንዳለ ሁሉ ሰበቡን ማስያዝ
ስለዚህ አሁን የአንተ ምክር ምንድን ነው? ወንጀልን እስካቆምን ድረስ መልካም ስራን እስካበዛን ድረስ የሚመጣው ነገር ሁሉ ቢመጣ ወይ ጠቅቶ ይመለሳል፣ ወይ መቶም ራሱ ደግሞ
አዎ ተጽዕኖ
መቶም ራሱ ከመመለስ ውጪ እድል እንደሌለው አውቆ የሚመለስበት ሁኔታ እንዳለ ነው። ነገር ግን ወንጀል ላይ የምንዘወትር ከሆነ ግን በዛ ነገር እንደምንጠፋ ነው። እንግዲህ ጠቅላላ ሳረገው ሀሳቡን ኢንሻአላህ ነጥቦቹን እያየን ነበር። አሁን ስለ ወንጀሎች ስናነሳ እያንዳንዱን ነገር ምንድነው ያልነው? ወንጀል ይሰራል የሆነ ሰው የሆነ ወንጀል እንደዚህ ያደርገዋል፣ እንደዚህ ወንጀል የሚሰራ እንደዚህ ያደርገዋል እያልን እያነሳን ነበርና ጁምለተን ደግሞ ወንጀልን በጣም አበርክቶ የሚሰራ ሰው በቃ ወንጀልን ስራው ያደረገ ለዛም ደግሞ ሙጃሃራ የሚያወጣ ግልጽ አድርጎ ለሰዎች እንዲያረኩ እንዲያረኩ እያለ የሚያወራ ሰው ሊደርስበት የሚችል ነገር ደግሞ ይኖራል ከእነዚህኞቹ የተለየ ነገር እና እሱን ነገር ላይ እንደው ምናልባት አንዳንድ ጥቆማ ብትሰጠን። ወንጀል ሲያካብበው አንድን ሰው ኸይር ነገር አልታየው የሚል አይነት ሰው አለ። ጭልም ያለ ሰው ምንም ነገር ብትነግረው ስለ መልካምነት የሚባለው ነገር sense የማያደርግ ሰው አለ። አንዳንድ ጊዜ sense አያደርግም ብለን እየወሰንን ሳይሆን እንደዛ የሚመስልህ አይነት ሰው አለ። እንደው ከድርቅናው ከወንጀል ብዛት ይመስላልና ምንድን ትለናለህ እዚህ ነጥብ ላይ?
ጀዛከላህ ኸይር። ይሄ ስጋት እንዲኖረን የሚያስይዝ ነው። ማለት ብዙ ወጣቶች አንዳንዴ ላያስተውሉት ይችላሉ። እንደዚህ አይነት ነገሮች ስለሚታይ ነው። በተለይ ወጣቱ ዘንድ ምን አለበት እቺ ትንሽ እኮ ነች፣ ወጣት ነን፣ ገና ነን፣ ስራውን ደግሞ አታካብዱ አይነት ነገር አለ አይደል? በግልጽ አማርኛ አታካብዱ ትንሽ ነገር አሁን እቺ በዚህች አላህ አዛኝ ነው ረሂም ነው፣ እቺን ሰርተን በዛ ያጎሏታል።
አታካብዱ ደግሞ አዛኝ የምትለዋን
ሸዲዱ ሊቃብ የሚለውን ቀጥሎ የሚመጣውን ይረሳል ማለት ነው። እና በትናንሽ ወንጀሎች የተጀመረ ነገር እንደ ተራራ ያክላል። አሸዋ አንድ አባባል እኮ አለች። አሸዋ ተራራ፣ ትልቁ ተራራ የተገነባው ከምንድን ነው?
ከጠጠሮች ነው።
ከጠጠሮች ከአሸዋ ተሰባስቦ ነው አይደል? ልክ እንደዛው ወንጀሎች ይሰባሰባሉ። ትንሽ የነበሩት ዛሬ ሲዘናጋ ሲለምደው normal ይሆናል። ሰውየው ስትነግረው በአንተ ሊዝናና ሊስቅብህ ይችላል ማለት ካለበት life ነው እሱ የሆነ ደራርቦ የመጣው ነገር ስላለ ማለት ነው። ለምዶታል። ቅድም ከዚህ በፊት እንዳነሳው habit ስለሆነ habit ኦች ሌላ habit ያመጣሉ።
ለምዶታል። አይዋ
ግልጽ እየተደራረበ እየተደራረበ የሸይጣንን እግር መንገድ እየተከተለ ሸይጣን በትናንሹ ነው የሚጀምረው፣ ከዛ ወደ ትላልቁ ይስብሃል። ለዛ ሲባል ነቢ ሰለላሁ ዐለይሂ ወሰለም إياكم والمحقرات፣ ይሄ ትንሽ ተደርገው የሚቆጠሩ ወንጀሎችን አደራ፣ እንደውም እነሱን አደራ ከከባዶቹ ባልተናነሰ መልኩ አስጠንቅቀዋል ማለት ነቢ ሰለላሁ ዐለይሂ ወሰለም።
ጥቃቅን የሚባሉ ወንጀሎችን
ለምን አንድ ሰው ላይ ከተሰባሰቡ ያጠፉታል፣ ትንሾቹ ያጠፉታል ማለት ነው።
አይዋ
ተራራ ያክላል፣ መመለስ ይከብደዋል። ጓደኛዋ ጓደኛዋን ትጠራለች። ትንሿ ወንጀል ትላልቆቹን ወንጀል እየጠራች የምትሄድበት ሁኔታ አለ ማለት ነው። ከዛም በላይ ቁርአን ላይ አሁን ባነሳው መልኩ የሚገልጽ የቁርአን አንቀጽ አለ። ምን የሰራ ሰው? ወንጀል የሰራ ሰው መን ከሰበ ሰይአተን፣ ሰይአት መጥፎ ስራዎችን የሰበሰበና እነዚህ መጥፎ ስራዎች ብቻ ሳይሆን ወንጀሎች የከበቡት ሐጠው ከበበው ማለት ነው።
አይዋ
በዚህም ወንጀል አለ፣ ሲጨርስ ሌላ ወንጀል አለ፣ እረፍት የለውም። በዚህም ወንጀል አለ። ሙሉ ወንጀል ካካበበው ፈኡላኢከ አስሓቡ ናር ነው የሚለው፣ ሁም ፊሃ ኻሊዱን።
አይዋ
አስፈሪ ነው። ከዛ በኋላ የሚመጣው ወደ ኩፍር ወደ ሽርኩ የሚሄዱ ነጥብ አይቀሬ ነው የሚሆነው ማለት ነው።
አላህ
ከዚሁ ጋር ተያይዞ ደግሞ በመካበቡ ሰበብ ደግሞ ሌላ ከባድ ነገር ያመጣበታል።
አይዋ
እዚሁ ጋር የሚጠቀስ ማለት ነው። እርግማን ያመጣል።
አላህ
የተረገመ አይነት ይባላል እኮ አይደል? ወደ እርግማን የሚመጣው አንደኛ ከማንም በላይ አላህ ይረግመዋል።
ተረገመ።
አላህ ከረገመው ማለት ራህመቱ አራቀው ማለት ነው። ቢማዕና ላዕን የሚለውን ቁርአን ላይ ሲፈስሩ የአላህ እርግማን ጠርድ አን ረሕመቲሂ ነው፣ ከአላህ እዝነት መራቅ ማለት ነው።
አላህ
የራቀና ሩቅ የሆነ ሰው ይሆናል።
ምን የከፋ ነገር አለ ከዚህ በላይ? የለም።
ከዚህ በላይ ከፍ አይል። እንደውም ብሶ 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 እንደው ላዕኑ በበሃኢም ይረገማል። በሃኢም ማለት እንስሶች፣ እንስሳ ምንድነው ሰበቡ? ሙጃሂድ ሲፈስር ይሄን አንቀጽ ማለት ነው ኡላኢከ የልዓንሁሙላህ ወለዓንሁሙ ላዒኑን የሚላል። እነዚያ ሰዎች አላህም ይረግማቸዋል ረጋሚም ይረግማል ነው ያለው እዛ ጋር፣ እንስሶች አላለም።
አይዋ
ሙጃሂድ ትልቅ ሙፈሲር ናቸው። ሲፈስሩ ምን አሉ? ኢነል በሃኢመ ተልዓኑ ዑሳተ በኒ አደም፣ ከበኒ አደም ከአደም ልጆች መካከል ወንጀለኛ የሆኑትን ማን ይረግማል? በሃኢሞች ይረግማሉ።
አይዋ
በሃኢም ማለት ምንም ወንጀል እነዚህ እኮ ስሜት ብቻ ያላቸው ናቸው አይደል? ወንጀል ላይ እንትን ማትላቸው የማይጠየቁም ናቸው፣ አቅል የሚለው ነገር ስለሌለ ማለት ነው።
አይዋ
ለምንድን ነው ከተባለ ቢሹእሚ በእነዚህ ሰዎች በሰሩት ወንጀል እሽተደት ሰና ነው የሚለው ሐዲቱ።
ወንጀል ምክንያት
እንደውም ድርቁ በጣም ከፋ። ይሄ የከፋ ድርቅ ሲኖር እነሱ ምነው የሚቸገሩት?
በሰዎች ወንጀል
የሚጠጡት ውሃ የለም፣ የሚጋጥ ሳር የለም፣
የብስ ላይ ያሉት ሳር አያገኙም፣ ባህር ውስጥ ያሉት ባህሩ ይደርቃል።
ውሃውን አያገኙም። እሽተደት ሰና ወአምሰከ አልመጠር ነው የሚለው፣ ዝናቡም ቆመ። በማን ሰበብ? በእናንተ ሰበብ ብለው ይረግሟቸዋል ማለት።
አይዋ
ከዚህ የበለጠ ክፋት፣ ከዚህ የበለጠ ችግር የለም።
አይዋ
አንዳንድ የአላህ ባሪያዎች እርግማኑም የሚያሳየው አንዳንዴ የሆነ ጊዜ እንደውም እንደገጠመኝ ነቢ ሰለላሁ ዐለይሂ ወሰለም የሆነ ቀብር የሆነ ጀናዛ በሚያልፍ ሰዓት ሁለት ቃል ተናገሩ። ሙስተሪሕ ሙስተራህ አሉ። አንደኛው ሙስተሪሕ አለ፣ ራሱ የሚያርፍ ከሄደ በኋላ ወደ አኺራ ወደ ቀብር ማለት ነው።
አይዋ
አንዱ ደግሞ ሌሎች አካል ከሱ የሚያርፉበት ማለት ተገላገልን አረፍን የሚሉት አይነት ተፍሲር ጠየቋቸው።
ተገላገል ነው የሚሉት አይነት። አላህ
አንዱ ምንድን ነው ይሄኛው አልገባንም አይነት ሲሏቸው ሰሃቦቹ አነ الዓብድ الصالح መልካም ባሪያ የአላህ ስብሐነሁ ወተዓላ ባሪያ የስተሪሕ ሚን ነሰብ ዱንያ ከዱንያ ውጣ ውረድ ይሄ ዱንያ ያላት መሻኪል አለ አይደል እርፍ ይላል ማለት።
በጣም
እንጂ እኛ ጋር በአማርኛ የሚባል አባባል አለ። ሲሞት ምንድን ነው የሚባለው? እከሌ አረፈ።
አረፈ።
አረፈ አልታወቀም። የትኛው ማረፍ እንደሆነ አልታወቅም።
አይዋ
ሙስተሪህ ሙስተራህ አይታወቅም። ሁለተኛው የጠቀሱት ምንድን ነው?
ሙስተራሑ
የስተሪሕ ሚንሁል አልዒባድ ወልቢላድ፣ ሀገር የሚያርፈው ወንጀለኛ አለ።
አይዋ
የአላህ ባሪያዎች የሚያርፉት ወንጀል እንኳን ሞተ የሚባል ማለት ነው። እርፍ ይላሉ በሚሰራው ወንጀል በምናምን ሰበብ።
በሱ
ስለዚህ ችግር ነበረ ማለት ነው። የተረገመ ማለት እኮ ይሄ ነው። በሱ ሰበብ ሰዎች ምን ያደረጉበት ኸይረ ነገር ያጡበት የነበረው ማለት ነው።
ኸይር ያጡበት በእሱ በወንጀል በመካበቡ ምክንያት ነው።
በተቃራኒ ደግሞ የሚገርም ሐዲስም ስናመጣ አሁን የጠቀስነው ነገር አለ አይደል? እስቲ መፍትሄው እናምጣው። ሰውየው ከወንጀል ርቆ ደግሞ ይሄን ነጥብ ይዘን ማለት ነው ወደ መልካሙ ሲመጣ ደግሞ እዛ ጋ የነበረው ይገለበጣል። ለምሳሌ ምን ያህል በሃኢሞች እንስሶች ለሰውየው ዱዓ እንደሚያደርጉለት ማለት ነው። ኢነል መላኢከተ መላኢኮች፣ ከዛ በኋላ ደግሞ እንስሶችን ያመጣሉ። ሐታ አነምለ ፊ ጁሕሪሃ ጉንዳን በጉድጓዳ ሆና ጉንዳን፣ አልሑት ፊል ባህር አሳ ደግሞ እዛ የጥልቅ ባህር ውስጥ ሆኖ ተስተግፊሩ ሊ المعلم الخير ሰዎችን ለማስተማር በቂ ነው።
አይዋ ባህር ውስጥ
ሰዎችን መልካም የሚያስተምር እንደው ሐዲስ የሚያስተምር አላሉም። የነቢ ስ ሰለም ሐዲስ ሰፊ ነው። የነቢ ስ ሰለም አስተምሮ ሰፊ ነው። ሐዲስ የሚያስተምር አላሉም። ፊቅህ የሚያስተምር አላሉም። ቁርአን የሚያስተምር አላሉም። ኸይር የሆነ የሚጠቅምን ነገር የሚጠቅም ነገር የሚያስተምር ሰው እየጠቀስናቸው በጠቅላላ ምን ያደርጉለታል?
ለሰዎች የሚጠቅም መልካም ነገር የሆነ
ዱዓ ያደርጉለታል። መላኢካዋ ጉንዳ መላኢካው ጉንዳውኑ ባህር ውስጥ ያለው አሳ ኩል ሸይ እስትግፋር ያደርግለታል ማለት ነው።
አሳውን
እዛ ጋር ግን ቅድም ምን ብለናል? ይረግመዋል አላለም?
ይረግሙታል።
በኸይር ሰበብ በማስተማሩ ሰበብ ደግሞ እንደዚህ አይነት ነጥብ አለ ማለት ነው። እንደው አጠቃላይ ይሄ ሁሉ ነገር ደግሞ ወንጀሉ ሰብስቦት ደግሞ በጣም ወሳኝ የሆነ ቦታ ደግሞ ጉድ ይሰራዋል። በጣም ከባዱ ልንጠነቀቅበት የሚገባው ነጥብ ደግሞ ይሄ ነው። ወሳኙ ነጥብ የትኛው ነው? አሁን እየኖርን ነው፣ ጊዜ አለን ለሁሉ ነገር። ጊዜው የሚያበቃበት ጊዜ ሞት ቀጠሮ ሲመጣ ወሳኙ ነጥብ ያ ነው።
የዛን ጊዜ
ያን ጊዜ ብዙ በታሪክ ሰዎች የሚያወሯቸው አሉ። ሰው ሲሞት ተልቂን የሚባል አለ። ቁልም አይባልም፣ በል ሳይሆን የሚባለው አደጋ ነዋ።
አጠገቡ ቁጭ ብለህ
ቁል ስለተባለ አልልም ካለ የሆነ ነገር ላኢላሃ ኢለላህ ጋር ሲመጣ ላኢላሃ ኢለላህ ብቻ ነው የሚባለው።
እልክህም ሊይዘው ይችላል።
አዎ ያ ስላ ሸይጣንም የሆነ ነገር ያችን ወቅት ነው የሚጠቀምባት።
አግዟል።
በቃ ማምለጫ ነዋ። አልአዕማል ቢልኸዋቲም ስራዎች የሚለዩት መጨረሻው ነው፣ ፍጻሜው ሲያምር ነውና ያን ጊዜ ሸሃዳ እንዳያገኝ ሰበብ ይሆናል። በል ሲሉት የሚዘፍን አለ። አላህ ይጠብቀንና እየዘፈነ የሚሄድ ሰው አለ። አንዳንዱ በል ሲባል እስከ ዛሬ ያላልኩትም አይጠቅመኝም፣ ያን ሁሉ ወንጀል ሲሰራ ነበር። በል ሲሉት ሰላት አልሰገድኩም አይጠቅመኝም ላኢላሃ ኢለላህ ይላል። ብዙ ታሪክ አለ።
ለማለፍ ፈልጎም አፉ የሚያያዝበት
አህ ይላል። በምን ሰበብ? የተለመደ ህይወቱ ላይ የለመደው ወንጀል አለ። ዙሪያው ወንጀል ነው የሚታየው ማለት ነው። ስለዚህ ሰው በኖረበት ነው የሚሞተው። የወንጀሉ ሰበብ አደገኛው ቦታ ላይ አናውቀውም።
የሙቱነ አላማ ጡሹ
ሐቂቀተን አንዳንድ ሰው በቃ ተመለስ ምክር በሚተላለፍበት ሰዓት ጊዜ አለ ምን ችግር አለ ፈታ ነው የሚለው፣ ይስቃል፣ ይጫወታል። አሁን ላይ ደግሞ አላህ እያስተማረን ያለው live ቪዲዮ ላይ ሰው እየሞተ ነው እያየን እኮ ነው።
ላይቭ ኹጥባ እያደረገ የሚሞትም አለ፣ እየዘፈነ የሚሞትም አለ።
ብሬ መንቀጥቀጥ ይመጣል። ኹጥባ እያደረገም ይሞታል። Live እየተጫወተና አላህ የከለከለውን ነገር እየሰራ ብቻ ሳይሆን ወደ አላህ ወደ ከለከለው እየተጣራ ረቅስ የሚያደርግ አለ። አሁን ሴቶች እኮ እያየን ነው።
አላህ ያ
ሙስሊም የሚባሉ ሴቶች ወደ ዳንስ ወደ ዘፈን live እየደነሱ live እየዘፈኑ ሞት በዛ ሰዓት ቢመጣስ
አላህ
በጣም አደጋ ነው። ያ ሰዓት ነው በጣም የሚያስጨንቀው ማለት ነው። ሰው ሰርቶ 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 መጨረሻ ላይ ይለፋል። መበላሸት የለበትም የሚለው ነው። ይሄ ነው።
ወንጀላችንን በጣም ልንጠነቀቀው ልንፈራው እስከሚያካብበን ጊዜ ድረስ ላንጠብቅ ልንመለስ በእያንዳንዱ መቼም ጥፋት እናጠፋለን ብለናልና ጥፋት ስናጠፋ ወዲያው ወኸይሩል ኸጣኢነ ተዋቡን እንደተባለው ከተሳሳቾቹ ቶሎ ተመላሾቹ ናቸውና መልካሞቹ ሳያካብበን በፊት አላህ ሱብሓነሁ ወተዓላ ፈርተን ወደ አላህ ልንመለስ ይገባል ኢንሻአላህ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ለዛሬ የነበረን ቆይታም ይሄንን ይመስል ነበር። እስከ ቀጣዩ ፕሮግራም ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።